ለምን የምላቸውን አንዳንድ ጥያቄዎቼን በመቆየት ውስጥ መልስ አግኝቼባቸዋለሁ። ምክንያቱም በቆየንበት ልክ መልስ እናገኛለን የተባለው ነገር አሁን ገብቶኛል። እየተረዳሁት ያለሁት ነገር እሱን ነው። ለምን ብዬ የምጠይቃቸው ጥያቄዎች ለካ አልቆየሁም ከሱ ጋር አውርቷል፣ ተናግሯል። ዋሸኝ ወይ ብዬም አንዳንዴ አጉረምርም ያለው ይሄ ነገር ውሸት ስህተት ነው እንዴ ወይስ ነብዩ ተሳስቶ ነው ወይስ መልእክቱ ሲመጣ የተሳሳተ ነው ወይ ያልኳቸው አሉ። ግን ቅድም መቅድዬ ስትል ነበረ ጊዜ አልሰጠሁትም። በቃ አሁን መልስ አግኝቼበታለሁና ጊዜ አልሰጠሁትም። ጊዜ ብሰጠው ኖሮ የት በደረስኩ። የእውነት እጅግ በጣም ላመሰግናችሁ እወዳለሁና እንዴት ጊዜ አሁን ሰጠዋለሁ የሚለውን ነገሮች አሁን በቃ የቤት ስራ ለራሴ ወስጄ በደንብ አድርጌ የምከታተልበት ነገር ይሆናል። ደግሞም ጌታ ይረዳኛል አምናለሁ እና እጅግ በጣም ተደንቄያለሁ። ተባረኩልኝ። አንዳንድ ጥያቄዎች በህይወቴ ላይ አሉ። እንደ አንድ ወጣት፣ እንደ አንድ እንዳላገባ ጎረምሳ አሉ ብዙ ጥያቄዎች እና ከጥያቄዎች ሁሉ ከባድ ለኔ provide መሆን የሚለው እጅግ በጣም የሁል ጊዜ ጥያቄ ነው። አቅርቦት ሳላሟላ እንዴት ነው ትዳር መመስረት የሚለው የሁል ጊዜ የውስጥ ጥያቄና እንቆቅልሼ ነውና ከዚህም የተነሳ ብዙ ነገሮች አልፈውኛል። ወደ ትዳር ዓለም ውስጥም እንዳልገባ ምክንያት ሆነውኛልና እነዚህ ነገሮችን እንዴት ነው የምታዩቸው? በእርግጥም ልክ እኔ በራሴ ልክ ነኝ ብዬ አስባለሁ። ምክንያቱም ከእናትና አባቷ ቤት ከሞቀ ህይወቷ ወጥታ ወደ እኔ ጋር ስትመጣ የመከራን እንጀራ እንድትበላ በፍጹም አልፈልግም። እዛው በእናትና አባቷ ቤት ብትኖር መርጣለሁ የሚል አቋም አለኝና ከዚህም የተነሳ ብዙ እድሎች እንዳመለጡኝም ጭምር አውቃለሁና ይህንን ነገር ምን ትመክሩኛላችሁ? የመጀመሪያው ጥያቄ ሲሆን ሌላኛው ጥያቄ ደግሞ የጌታን ፈቃድ ማወቅ እጅግ ፈታኝ የሆነበት አጋጣሚዎች አሉ በህይወቴ ላይ ያለፉ፣ ማለትም relation ን እንዳቋርጥ ያደረጉኝ ነገሮች አሉ። ይሄ ልክ አይደለሁም ብዬ እንዳቆም ያደረጉኝም አንዳንድ አጋጣሚዎች አሉና ይሄ ነገር ለምን ሆነ ብዬም ራሴን ብዙ የተማርኩባቸው ጎዳናዎች ናቸውና ብገባበት እየቆሰልኩኝ ቅድም ስትናገሩ እንደነበር የኔ ያልሆነች ሴት ከኔ ጎን ብትቀመጥ ልትሰፋብኝ ትችላለች ወይም ልትጠበኝ ትችላለች። ከዚህ የተነሳ ሁል ጊዜ ስቃይና ምሬት እንዳይሆን እንደተጠነቀቀ አስባለሁ። ድሮ ድሮ አባቶቻችንና እናቶቻችን እግዚአብሔር
ሁለቱን ጥያቄ specific አድርጋቸው።
እሺ፣ የ provide የሚለውን የተገለጠላችሁ ይመስላል። ምክንያቱም አቅርቦቴ የተስተካከለ full የሆነ balance ያለኝ ሰው ሆኜ ትዳር መመስረት እንዳለብኝ የሚለው ሲሆን፣ ሌላኛው ጥያቄ ደግሞ ይሄ የእግዚአብሔርን ፈቃድ ማወቅ የሚለው ነገር እሱኛው እንዴት ነው የምትረዱት የሚለው ሲሆን፣ ሌላኛው
እንዴት ነው የምናውቀው ነው?
እንዴት ነው የምናውቀው የሚለው፣ ምክንያቱም መጽሐፍ ቅዱስ የሚለው ነገር አለ፣ በጎና ደስ የሚያሰኝ የሚለውን አውቃለሁ። ግን ያንን ነገር እንዴት ነው ተናበን የምናስኬደው? ለመቅረብ ፈቃደኛ ካልሆነች፣ ለመጠጋት አብራሽ ለማውራት ፈቃደኛ ካልሆነች፣ ወይም ትዳር ልመሰርት ነው ብለሽ እያሰብሽ እያለ እሱ ግን ከጎንሽ ቆሞ ሀሳብ ለመካፈል ካልፈቀደ እንዴት ነው የጌታን ፈቃድ ማወቅ የምትችሉት? አብሮ መጸለይስ እንዴት ይቻላል የሚለው ነገር እሱ ሲሆን፣ ከዚህም የተነሳ ይመስለኛል አሁን የአሁኑን ጥያቄ ሊከሰት የሚችለው እንዴ ከአመት በፊት
ሁለቱንም ጥያቄ አግኝቼዋለሁ።
እሺ፣ ሁለት ሶስተኛው ጥያቄ
ለመስጠት ነው። ቶሎ ቶሎ።
ሶስተኛው ጥያቄ።
እሺ፣ ሶስት ነው። ስንት ጥያቄ ነው ያለ?
የመጨረሻው ሶስተኛ ጥያቄ።
አይ፣ እየመለስ ነው እንድንሄድ ብዬ ነው ብዙ ከሆነ
ግን እና ይችን ብቻ እና የጌታ ፈቃድ በተለያየ መንገድ ይገለጣል እና
እሱ መልሱ ነዋ። ቆይ አሁን ጥያቄ
እኮ ጥያቄ ነው እና ከአመት በፊት እግዚአብሔር አንድ ህልም አሳይቶኝ ወደዛች እህት ግን ለመቅረብ ፈተና ሆኖብኛል። መቅረብም ማውራትም አልቻልኩም።
አንተ ነህ ያልቻልከው፣ እሷ ነች ያላስቻለችው።
ለመቅረብ መንገዶችን ለማስከፈት ስሞክር በፍጹም አልተቻለም።
ማለት አልተቻለም፣ አልፈለገችም። ግልጽ አድርገዋ እንትን እንዳይሆን።
እሱ አሁን ፍላጎቷን ገባሽ treat አድርጌ ለማወቅ ሞከርኩኝ፣ ግን blocked አደረገችው። ከዛም እህትም ወንድሞቿም ከእሷ ጋራ እንዳልቀጥል ይሁን ወይም እንዳልገባበት ይሁን እንዳትገባበት ይሁን ያለንን ቤተሰባዊ ግንኙነታችንን block አድርገውታል።
አንተ ሰምተህ ነው የሄድከው?
ህልም አይቻለሁ። ከአንድም ሶስት ህልም ነው ያየሁት። ያ ነገር እንዴ ይሄ ነገር ድሮ ቀረ፣ ድሮ ድሮ ነው እንጂ አሁንም አለ እንዴ ብዬ በሰዓቱ እጅግ በጣም ተፈትኛለሁ።
አይ ድሮ የቀረ ነገር የለም። በነገራችን ላይ እዚቹ ጋር እችን ነገር ልመልሳትና ልሂድ። ድሮ የቀረ ምሪት የለም። እውነቱ ድሮ የቀረ ምሪት የለም። ድሮ በጣም ስለሚሰሙ ስለነበረ በተለያየ መልኩ እግዚአብሔር አሁንም በህልም ይናገራል፣ አሁንም በቃሉ ይናገራል፣ አሁንም በድምፅ ይናገራል። ቅድም ስለው እንደነበረው comfortable በማድረግ uncomfortable በማድረግ በተለያየ መልኩ ይናገራል። ድሮ የቀረ የእግዚአብሔር ምሪት የለም። እሱኛዋን ላስተካክላት ብዬ ነው።
ስለዚህ
እና ጥያቄውን specific ስናደርገው አንደኛ እንዴት የእግዚአብሔር ፍቃድ ይታወቃል ነው። መጀመሪያው ምን ነበር?
Provide፣ አቅርቦት።
ከዛ እንዴት የእግዚአብሔር ፍቃድ ይታወቃል? ከዛ ደግሞ የእግዚአብሔርን ፍቃድ ደግሞ አንተ በህልም አይተህ ደግሞ የእግዚአብሔርን ፍቃድ እሷ ልትቀበል አልቻለች። አንተ እርግጠኛ ነህ ወይ የእግዚአብሔር ፍቃድ ነው ይሄ በህልም ያየሁት ነገር ከእግዚአብሔር ያየሁት ነው እንጂ ወድጃት አፍቅሪያት እሷን ስለማስባት አይደለም ያየሁት?
አይደለም።
እግዚአብሔር ፈቅዶት ከሆነ ከመጀመሪያው ለመቅድዬ ልስጣት። ከመጀመሪያው መጀመሪያ provide፣ ቀጥሎ እግዚአብሔርን ፍቃድ ማወቅ፣ ሶስተኛው ደግሞ እኔ አይቼ እሷ እምቢ አለች። Specific ስናደርገው
Yeah፣ ተባረኩ።
መቅድዬ መጀመሪያው provide ካላደረገ ወንድ ልጅ።
ምናልባት የመጨረሻው ጥያቄው በጣም ከኔ ጋር የሚያያዝ መልስ ስላለው እኔ የመጨረሻዋን ጥያቄ መልሳት ይሻለኛል። አንድ አይነት ነገር የገጠመን ይመስለኛል እና የሙሉ ጊዜ አገልጋይ ነው ወይንስ የሙሉ ጊዜ ሰራተኛ ነው? ይህንንም በዛው የዚህን መልስ ነግሮ ሁለቱን ጥያቄዎች ምናልባት ያንቺን እንስማና እኔ ግን ሶስተኛውን ላወራው እፈልጋለሁ።
ኮኪዬ፣ መቅድዬ፣ ማለትም አሁን ሰራተኛ ነኝ።
ሰራተኛ።
በሼፍ ነኝ፣ ግን በመንግስት ተቋም ውስጥ እየሰራው እገኛለሁ። ነገር ግን ወደፊት አገልጋይ እንደመሆን ሙሉ ሙሉ ለሙሉ እርግጠኛም ነኝ። ምክንያቱም ተነገረኝ፣ already ሰማሁኝ፣ እሺ ብዬ ምልክቶችንም አየው። Theology college ገብቼም ዲግሪን ይዤ ማስተርሴን ደግሞ እንዴት ነው የምቀጥለው የሚለውንም የጌታን ፈቃድና ሀሳብ እየጠበቅኩ እገኛለሁ። ተባረኪ። ሌላ ጥያቄ ካለ እቀበላለሁ።
ይህንን ማወቅ ስለፈለኩኝ ነው። ምናልባት ኮኪ ሁለቱ ላይ point ካለሽ ያንቺን point እንስማና ሶስተኛውን ግን እኔ ልመልስ እችላለሁ። ሁለቱን አንቺ አውርተሽው።
እሺ፣ provision፣ ባል provide ማድረግ አለበት። አዎ አለበት። ስለሚያስተዳድር ቤቱን የሚስት ራስ ሆኖ ቤቱን decide ስለሚያደርግ እንደዛ እንደዚህ ካለንበት dispensation time ም ደግሞ ስናወራ ሴትም ወንድም ሰርቶ፣ ሴትም ወንድም cook አድርጎ፣ አሁን ቅድም መቅዲስ ትል እንደነበረው ሴትም ወንድም ሁለቱንም ነገር ሰርቶ ልጆችን ይዘው እሷ ሳትኖር እሱ ይዞ እሱ ሳይኖር እንደዛ አይነት ስለሆነ አሁን ምክንያቱም dispensation time matters አይደለ? Matter ያደርጋል በጣም። አሁን በፊት ሴት ልጅ ውጭ ወጥታ ሰርታ እሱ ልጁን ይዞ ምናምን ቢባል ጉድ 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 ኢትዮጵያዊ ነው የሚባለው።
ምክንያቱም ያለንበትም የተወለድንበትም ሀገራችን time ኡ ምናምን በደንብ matter ስለሚያደርግ፣ መጽሐፍ ቅዱስ ላይም ስላደረገ ማለት ነው። በተለይ እዚህ ምድር ላይ እምነት ከ culture ጋር የተሰፋ ነው አለ፣ አንለየውም። እና ያን እስከምንላቀቅ ድረስ provide ራሱ ሲፈጠር he's a leader, he's a provider, he's በቃ decision maker ቤት ውስጥ ተመካክረውም ቢሆን ምናምን። እና እንደዛ ለማድረግ እሱ provide ማድረግ አለ፣ መስራት አለበት፣ መስራት አለ፣ ምንም ነገር መስራት አለበት። እንዴት ይሄን ይሰራል፣ ይሄን ትንሽ ነው ትልቅ ነው፣ እሱን አናነሳ። ምንም መስራት አለበት ባላቸው። እሷም ወጥቼ እሰራለሁ ካለች እንደዛ ሆነው ቤታቸውን ልጆቻቸውን ማስተማር፣ ማሳደግ፣ ራሳቸውን መመገብ፣ ማልበስ፣ ማብላት፣ መጠጣት አለባቸው ነው የምለው እኔ። አሁን ባለንበት ሁኔታ ላይ ደግሞ የሆነ ቀን እሱ ስራ ቢፈታና ባይሆን እሷ እየሰራች ከዛ ይመለሳል ወደ ስራው። ከዛ ደግሞ ስራ ፍሬ ይፈጠራል። እንደዚህ አይነት አሁን ስላለንበት ዘመን ስለሆነ የምናወራው ማለት ነው። ያለንበት ዘመን መጽሐፍ ቅዱስን ይቀይረዋል አይቀይረውም? ባለንበት ዘመን ውስጥ መጽሐፍ ቅዱስ ውስጥ እንገባለን። ከሱ ስለሆነ የምንኖረው ማለት ነው። እንደዛ ነው የምለው። Provide መሆኑ ግድ ባል ቢሆን ጥሩ ነው። ምክንያቱም እሱም በ confidence decision maker የሚሆነው፣ በ confidence ቤቱን ማስተዳደር የሚችለው፣ መወሰን የሚችለው፣ እንደዚህ የሚችለው ሰው provide ሲያደርግ ነው። እንደ ባል እንደ ራስ ብዙ ጊዜ በቃ አንተ ባል ነህ፣ የሚስት ራስ ነህ፣ እንደዛ ነው እንደዛ ነው ብለን ልንል እንችላለን። ግን somehow provide ካላደረገ ለሱም comfortable zone አይደለም። ለምን? የተፈጠረበት ፍጥረቱ ራሱ እሱ ስለሆነ comfortable zone አይደለም። ከዛ ደግሞ አንዳንድ ይዛባል ይዛባል። ግን አሁን ሁለቱም ቢሰሩ I prefer። ቅድም ደግሞ እንደተባለው አንደኛው የስራ አንደኛው ያገልግል፣ አንደኛው እንትን ይበል። አገልግሎትም ስራ ነው፣ by the way ስራ ነው። እንደዛ እንደዛ ቤት በደንብ ተስማምተን እንኖራለን። እኔ ባይ ነኝ እንደዛ። ግን የሆነ ወንድ ሚስት ሊያገባ ሲፈልግ እኔ እኮ ምንም ስራ የለኝም በቃ ተቀምጬ ነው ማገባው ካለ አይሆንማ። ማለት ምድር ላይ ነው፣ እዚህ ምድር ላይ ነው ያሉት። ይበላል፣ ይጠጣል። እዚህ ምድር ላይ ቤት ይገዛል ወይም ደግሞ ቤት ይከራያል። ከዛ ልጆች ይወለዳሉ፣ ዳይፐር ይገዛል። ከዛ የትዳሩ መፍረሻ ምክንያት ገንዘብ አምጥቶ provide አለማድረጉ ሊሆን ነው ማለት ነው። ትዳር ፍቺ ደግሞ የእግዚአብሔር ፍቃድ አይደለም። ስለዚህ የዛ ምክንያት ከመሆኑ በፊት እሱ መስራት ያለ ማንኛውንም ያልኩት እኔ እሱማ እንዲህ መሆን አለበት፣ ላይ መሆን አለበት፣ ታች መሆን አለበት አይደለም። ተዋደው ከሆነ፣ አንዲት ልጅ ምን አለች? ውሃ ጠብሰን እንበላለን አለች። ተዋደው ከውሃ እኮ አይጠበስም አይደል? ተዋደው ከሆነ በቃ መፍጠር ይችላሉ ብዙ ነገር እና ተቻችሎ ወደሚደረስበት ይደረሳል። ትክክል ነው። ሀብታም መሆን ግድ አይጠበቅበትም። ሰርተው ያድጋሉ። ይሄ provision ስለሚለው። ሌላው የእግዚአብሔር ፍቃድ እንዴት እንደሆነ ማወቅ ይቻላል። ቅድም ምናልባት አልነበርክ ይሆናል። የእግዚአብሔር ፍቃድ የእግዚአብሔር ቃል ውስጥ አለ። የእግዚአብሔርን ፍቃድ ለማወቅ የእግዚአብሔርን ቃል ማወቅ ይጠይቃል። የእግዚአብሔርን ፍቃድ ለማወቅ ከእግዚአብሔር ጋር በመንፈስ ማውራት፣ መጸለይ፣ ድምፅ መስማት ይጠይቃል። Discerning spirit ይጠይቃል። Discerning spirit ደግሞ ተጠይቆ ይሰጣል። የመለየት ስጦታ ማለት ነው። ጥንቃቄ ይጠብቀሃል፣ ማስተዋል ይጋርዳል የሚለው በሌላኛው ትርጉም የመለየት ስጦታ ይጠብቅሃል፣ ማስተዋል ይጋርዳል ነው የሚለው። ስለዚህ የመለየት ስጦታ ጥንቃቄ ነው ማለት ነው። ስለዚህ discerning spirit እንዲሰጠን መጸለይ፣ ከዛ ከቃሉ ጋር ይጣረሳል ወይ ያንን ብለን ከዛ በጸሎት ውስጥ የእግዚአብሔርን ድምፅ በጎች ናቸው የሚሰሙት እንጂ ነቢያቶች ብቻ አይደሉም። ነብይ ጋር እየሄድን እሱ ባሌ ነው ወይ አይደለም ወይ እያልን ያገባነውንም እየፈታን ስለሆነ ማለት ነው። እንኳን አይደለም ልናገባ ያለው ያገባነውን ራሱ አይደለም ተብያለሁ፣ በቃ ቻው። እንደውም እሱ ራሱ ሊያገባኝ ነው። እንውጣታለን። እችን በደንብ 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 counsel ሳረግ ነው የምውለው። ወገን ወገን፣ እሱም አያገባሽም፣ ያገባሽውንም አትፈችም። ራሱኑ እግዚአብሔር አስተካክሎ ይሰጥሻል። ቲጂዬ welcome የኔ ቆንጆ።
እና እንዲህ እንዲህ አይነት ነገሮች ስላሉ ሁለቱን ከመለስኳቸው እንግዲህ ለአንተ ነው መልሼ የምሰጠው። ከዛ በኋላ ተመልሶልኛል ካልክ መቅድዬ በዛኛው ያኛውን ሶስተኛውን ትቀጥላለች ማለት ነው።
ተቀብዬሻለሁ ኮኪ፣ በጣም ነው የማመሰግነው። ተባረኪልኝ።
አሜን። ብሩክ ነው። መቅድዬ ቀጥይ።
እሺ፣ አንዳንድ የእግዚአብሔር እጆች ከኛ ውሳኔ ጋር ይዘረጋሉ፣ ከኛ ውሳኔ ጋር ይዘረጋሉ። እና አንተ ስትናገር የኔና የውዴን እያሰብኩ ነበረ። እኔና እሱ ልንጋባ በወሰንበት ጊዜ እኔም እሱም እንሰራለን፣ ግን እንደ ባለትዳር እሱም እንደ ራስ እኔም እንደ ሚስት ሊያስኬደን የሚችል የደሞዝ አቅም አለን ብዬ አላስብም። ግን የእግዚአብሔር ፍቃድ እንደሆነ እርግጠኞች ነበርን። ከዚያ በኋላ ግን ከኛ ውሳኔ ቀጥሎ እግዚአብሔር እጁን ሲዘረጋ አይተናል። ከኛ ውሳኔ ቀጥሎ ማለት ነው። እጮኝነት በጠየቀኝ በዚያ ቀን ነው የዛሬ ዓመት እግዚአብሔር ቢፈቅድ እንጋባለን ያለኝና ስንወስን ለዚያ ቀን የሚያስፈልገንን ነገር ሁሉ በየጊዜው እግዚአብሔር provide ሲያደርግ አይተናል። አንተ provide አድራጊ ነህ፣ ቤት ውስጥ provider ነህ። I know፣ ግን እግዚአብሔር በአንተ በኩል ገብቶ ነው ቤቱን የሚባርከው እንጂ አንተ ብቻህን አይደለም። እና አንድ ወንድና አንድ ሴት or ወንዱ or ሴቷ ስራ ሳይኖራቸው እንዲጋቡ አልመክርም። ነገር ግን ስራ እያለው ይሄ ያለኝ ደሞዝ መጠን ሊያኖረኝ አይችልም በሚል ስጋት ግን እንዳይቀመጡ መክራለሁ፣ እንዳይቀመጡ መክራለሁ። ምክንያቱም አንተ የምትሰራውን የእጆችህን ስራ ባርኮ በአንተ ህይወት ውስጥ ቤቱን የሚባርከው ክርስቶስ ስለሆነ ማለት ነው። ክርስቶስ ስለሆነ፣ እግዚአብሔር ስለሆነ። እና በእኔም በትዳሬም ህይወት ውስጥ አብረን ስንኖር እንደውም የሚገርምህ ከሰርጋችን ማግስት ከ guest house ወደ ቤታችን ስንገባ ሰዎች እንደ gift የሰጡንን የሱፐር ማርኬት ካርድ 1500 ብር ነው ይዘን የገባነው። ምንም አልነበረንም፣ በወጪ አልቆብን ማለት ነው። እና እንደ ያዕቆብ በትርና ዘይት ይዘን ተጋብተን ባለ ሁለት ክፍል ሰራዊት ሆነን አለን ዛሬ። ምናልባት የዛሬ 6 ዓመት ወደኋላ ተመልሰህ እርግጠኞች ነበራችሁ ብትለን no፣ አልነበርንም። እሱ የሚፈራ ነበረ፣ እኔም የምፈራው ነገር ነበረ። ግን ያለንን ነገር ያዝነውና ወሰንን። ምንድን ነው እጅ ላይ ምንድን ነው ያለው አይደል? እግዚአብሔር የሚጠይቀው ጥያቄ እጃችን ላይ ያለው ጌታ ሆይ መጀመሪያ የአንተ ፍቃድ ነው እኔና እሱ አብረን እንድንኖር፣ ሁለተኛ አብረን ኖረን አንተን ማገልገል ነው፣ ሶስተኛ ደግሞ ይሄ ደሞዝ አለን አለ። እና እግዚአብሔር በብዙ ሲባርከን በብዙ ሲባርከን አይቻለሁ። ለዛ ነው ስራ አለ ወይ ብዬ የጠየቅኩህና ስራ ከሌለ አልመክርም፣ ወይ የሙሉ ጊዜ አገልጋይ ካልሆንክ ስራ ከሌለ አልመክርም። ስራ ካለህ ግን እመነኝ በአንተ ደሞዝ በኩል እጁን አሳልፎ እግዚአብሔር ይሰራዋል፣ ቤትህን እግዚአብሔር ይሰራዋል። ምናልባት ይህንን ኮኬ ላይ ይህንን add ማድረግ ከቻልኩ ብዬ ነው። እኔ ግን መጠየቅ መመለስ የምፈልገው ጥያቄ የሶስተኛ ላይ ያነሳኸው ጥያቄ ነው። በህልሜ አይቻለው። ጥያቄን በጥያቄ ነው የምመልሰው። በህልም ስላየ ብቻ ነው ወይ ልታገባት ደፍረህ የሄድክበትን ርቀት የሄድከው? አንተ ልብ ውስጥ ምንም ነገር ሳይኖር ከአንዴም ሶስቴ በህልም ስላየህ ነው ወይንስ አንተ ልብ ውስጥ የነበረ ነገር ነበር እግዚአብሔር በህልም አጽንቶልህ ነው? ይህን ነገር ባውቅ በጣም ደስ ይለኛል። ምናልባት የኔ experience ከጠቀመክ እኔና ውዴ አብረን ነበር የምንሰራው። ብዙም የምንግባባ ሰዎች አልነበርንም። ክርስቲያን organization ነበር የምንሰራው። ስለዚህ አርብ አርብ ሁሌ ስራ ጨርሰን ስንወጣ ትምህርት ቤት ውስጥ ነው የምንሰራው። የአብሮ ጸሎት ጊዜ ነበረን ከ staff ኡ ጋር እና መንፈሳዊ ህይወቱ የሚማርከኝ ሰው ነው እና ውይ አይታችሁ በቃ ይሄ ሰው አይነት የኔ የትዳር አጋር ቢሆን የምለው አይነት ሰው ነበረ፣ የምለው አይነት ወንድ ነበር። እና አጋጣሚ ስለ ትዳር በምንጸልይ ጊዜ፣ single ኦች ተሰብስበን ስለ ትዳር በምንጸልይ ጊዜ እኔ ልጸልይ የደረሰኝ ሰው እሱ ነበር እና ይችን opportunity ደግሞ በጣም ወደድኳትና
ይሄንማ ድገሚው መቅድዬ፣ እንዴ ይሄንማ ድገሚው። እንዴት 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 አልገባኝም።
እሺ።
እስኪ።
እኔና እሱ አብረን በምንሰራበት ጊዜ እኔ ገና ወደ ጌታ የመጣሁባቸው አቅራቢያዎች ናቸው። ብዙም ጠንካራ ያልነበርኩበት ጊዜ ነበር። ክርስቲያን ትምህርት ቤት ውስጥ ነበር የምንሰራው። ብዙ ክርስቲያን አገልጋዮች የሚያስተምሩበት ትምህርት ቤት እና as a staff እንደ ክርስቲያን መጸለይ ግዴታችን ነበር። ስለዚህ አርብ አርብ እንገኛለን ጸሎት ላይ። እሱም አንዱ ነው፣ ከ staff አንዱ ነው፣ ይገኝ ነበር እና እኔ ለአንተ፣ አንተ ለዚህኛው ሰው፣ ይሄኛው ሰው ለዛኛው ሰው እንጸልይ ነበረ በትዳር ብዙ ጊዜና honestly speaking ሳየው በጣም የሚማርክ ነገር አለው፣ መንፈሳዊ ነገር። እና physically ግን physically ይሄ አይተ ይሄ ሰው እንደዚህ አይነት ሰው ባሌ ነው፣ እንደዚህ አይነት ሴት ሚስቴ ናት ከሚለው መስፈርት complete ያልሆነ ሰው ነው ለእኔ። Complete ያልሆነ ሰው፣ physically ጥሩ physical አቋም አለው፣ ነገር ግን ባሌ ይሆናል ብዬ የማላስበው ሰው፣ መንፈሳዊ ህይወቱ ግን የሚማርከኝ ሰው አይነት ነበር እና እንዳየሁት ደስ ያለኝ ሰው ነበር። Unfortunately ደግሞ እሱ ደግሞ እኔን የማይቀበለኝ የማይቀርበኝ ሰው ነበር እና ትንሽ odd የሆኑ ባህሪዎች ስለነበሩብኝ፣ ስለዚህ እኔ በዚህ ከመጣው እሱ በዛ ጋር የሚሄድ ሰው ነው። Fortunately ደግሞ ያቺ የጸሎት ምሽት ምን ፈጠረች? እኔ ለእሱ እንድጸልይ፣ እሱ ደግሞ ለሌላኛዋ ሴት እንዲጸልይ፣ ሌላኛዋ ሴት ለሌላኛው ወንድ እንዲጸልይ ነው እድል የደረሰን። እና አስታውሳለሁ፣ ይቺን ምሽት መቼም አልረሳትም። እና ማታ ቤቴ ገብቼ ተንበረከኩ። እንግዲህ በእምነት እባክህ፣ ብዙ ጊዜ ትምህርት ቤት ውስጥ ስትሰራ environment ኡ miss mister ነው እና ለሚስተር አሌክስ የምትሆን ሴት እባክህን እያልኩ ጸልያለሁ እና የዛን ቀን ሌሊት
I love it። እኔ እንደዚህ አይነት ነገር መስማት በጣም ነው የምወደው። በእናታችሁ ኧረ እናንተ tap tap አድርጉ ተው። እሺ።
እሺ፣ የዛን ቀን ሌሊት አልደረስም። የእግዚአብሔርን ድምፅ አላውቅም። ልክ አሁን ኮክዬ አላለቀም አለኝ እንዳለችው፣ ጌታን አላለቀም አለኝ እንዳለችው ተንበርክኬ ለእሱ ስጸልይ ባልሽ ነው አለኝ እና የስጋዬን የመሰለኝና በጣም ደነገጥኩኝ። በኢየሱስ ስም አይቼ ስለተቀበልኩት ከስጋዬ የሰማሁት ድምፅ ነው የመሰለኝና no፣ ይሄ ትክክል አይደለም፣ ትክክል አይደለም ብዬ ንስሐ ገባሁኝና ተኛው። የዛን ቀን ሌሊት ህልም አየሁኝ። እሱ ባሌ እንደሆነ ህልም አየሁና በሚገባኝ መንገድ ህልም አሳየኝ ጌታና ተነስቼ ጠዋት በጣም ረበሸኝ። No፣ ይሄ ነገር ትክክል አይደለም። አይቼ ስለወደድኩት ከስጋ፣ ያው ህልም ከስራ ብዛት ይታያል፣ በነገራችን ላይ ከእግዚአብሔር ይታያል እና ከስራ ብዛት ነው የመሰለኝ እኔ ታውቃለህ፣ እና ደግሞ ከምኞት ብዛት፣ ምክንያቱም የትኛውም ሴት መንፈሳዊ ወንድ ማግባት ትወዳለች ብዬ ነው እኔ የማስበው። እና he was በጣም መንፈሳዊ፣ በጣም border ያለው ሰው ነው፣ መስመር ያለው ሰው ነው፣ ትልቅ መስመር ያለው ሰው ነው። ያንን መስመር አልፎ ማንም የማይቀልደው፣ እንደፈለገ የማያደርገው። እንደዚሁ ሌላኛው ቀንም ደገመልኝ ጌታ። ሁለተኛ ቀን፣ ሶስተኛ ቀን ሶስት ህልም፣ ልክ እንዳንተ ሶስት ህልም ነው በህይወት ያየሁት እና በጣም ረበሸኝ፣ በጣም ረበሸኝ እና እኔ ጸሎትም አላቅም፣ የጸሎት ማሰካካትም አላቅም እና እንደዚህ ብዬ ለመንኩኝ፣ እባክህን እንደ ጌዲዮን የመጨረሻ ማረጋገጫ ስጠኝ እና በህይወቱ secret የሚለው ነገር ካለ አልኩኝ፣ secret የሚለው ነገር ካለ tell me አልኩት፣ እግዚአብሔርን ንገረኝ እና ያንን ህልም ሄጄ ነግረዋለሁ አልኩኝ፣ ሄጄ ነግረዋለሁ እና if that is right አልኩኝ፣ ያ ህልም ትክክል ከሆነ እሱ የኔ ባል ነው ብዬ ጸለይኩ። ሞኝነት ይመስላል አይደል? ግን በቃ this is my way፣ ይሄ የኔ መንገድ ነው። በቃ እንዲህ ስልክ እሱ ልብ ውስጥ ምንም አይነት መቅደስ የምትባል ሴት ፈጽሞ የለችም እና እንደዚህ ጸልዬ የተኛው ቀን እግዚአብሔር ህልም ነገረኝ እና በማግስቱ እፈልግሃለሁ አልኩት። ሚስተር አሌክስ እፈልግሃለሁ ብዬ አስጠራሁት። እሺ ወደ ቤት ስትሄድ አብረን እንሄድ አልኩት። እሺ አለኝ። ተነስተን ወደ ቤት አብረን walk እያደረግን ሄድን። አስታውሳለሁ መገናኛ መንገድ ላይ ስደርስ ሰውነቴ shake ያደርጋል፣ ማለት ከስጋዬም እንዳይሆን እፈራለሁ። ምክንያቱም it's marriage ትልቅ ነገር ነው፣ ትልቅ community ነው እና በህልም ያየው አልኩት። ምንድን ነው ሲለኝ እንደዚህ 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 አየሁኝ፣ ትክክል ነው ይሄ? ልጸልይ በዚህ ጉዳይ ስለው አስታውሳለሁኝ እንደ ልጅ ነው ትከሻዬን መታ አደረገኝና ይሄን ስጋና ደም አልገለጠልሽም መንፈስ ቅዱስ ነው ብሎ ሄደና ያቺ moment ለእኔ "Will you marry me" እንደማለት ነው። ማለት ምንድነው የሚሰማ ባልህን ስታውቀው ምንድነው የሚሰማ? ድንግጥ አልኩኝና ያለፍኩባቸውን መንገዶችን ማሰብኩኝ። ብዙ ብዙ ጥያቄ ለጌታ ባሌ ምን አይነት ነው ነው፣ ባሌ ምን አይነት ነው፣ እባክህን ላገባ ፈልጋለሁ ነው የምለው ሁል ጊዜ። ምክንያቱም ከዓለም ነው የመጣሁት። በጣም temptation በጣም አለ። ከዚያ ማምለጥ ስለምፈልግ አንድ፣ ሁለተኛ ደግሞ ማንኛውም ሴት ትመኛለች አይደል? ማንኛውም ሴት ትመኛለች እና በጣም ደነገጥኩኝ። እንደዛ ብሎኝ ወደ ቤቱ የሚወስደውን ትራንስፖርት ይዞ ሄደ እሱ። እኔ ግን በቃ ደንግጬ ቀረሁኝ እና ባሌ ነው ይህ ሰው ባሌ ነው፣ ምን አደርጋለሁ ኮክዬ ምን አደርጋለሁ? እና በጣም ሰውነቴ ተንቀጠቀጠ። በጣም ደነገጥኩኝና እንደዚህ ያልኩኝ ለእኔ ነገርከኝ ለሱ ንገረው አልኩት። ለሱ ንገረው እባክህን ለሱ ንገረው። ምክንያቱም ሄጄ አንተ ባሌ ነህ ልለው አልችልም። አንደኛ በጣም መንፈሳዊ ሰው አይደለም እሱ፣ ከእኔ በጣም የተሻለ ነው። ሁለተኛ ደግሞ እሱም የእግዚአብሔር ልጅ ነው፣ እኔም የእግዚአብሔር ልጅ ነኝ። ለመቅደስ አሌክስ ባልሽ ነው ብሎ ለአሌክስ ደግሞ እኔን እንዲጠላ የሚያደርግበት ምንም point የለውም፣ ምንም point የለውም። እና በስጋ ስታየው የሚወደኝ ሰው አይደለም፣ የሚወደኝ ሰው አይደለም። ስለዚህ ምንድን ነው ያልኩት? ጌታ ሆይ እባክህ እሱ ባሌ ከሆነ ከኔም በቃ ለእኔ ያረጋገጥክልኝን ለእሱ confirm አድርግለት ብዬ ጸለይኩኝና ይሄ ከሆነ ይሄ ነገር happen ካደረገ almost ከ3 ዓመት በኋላ ነው ያገባሁት ብለህ ታምናለህ? በመሀል ግን የማይመስሉ ነገሮች፣ በጣም የማይመስሉ ነገሮች እንዳልኩ እግዚአብሔር ፍቃዱ እንደሆነ እያወቅኩኝ confirm አድርጎልኝ ግን ከሱ የሚመጣው ነገር negative ነበር፣ totally negative ነበር እና ከኔ ጋር አያወራም፣ ከሰዎች ጋር የሚያወራ ሰው አይደለም። ከኔ ጋር ደግሞ ይበልጥ አያወራም። እኔም ያልተቆረጡ ነገሮች አሉኝ፣ እንዴት እንደምቆርጣቸው አላውቅም ነበረ። እነዚህ እነዚህ ነገሮች ተጨምሮ የማይወደኝ ሴት ሆንኩኝ። የማይወደኝ፣ ከ character የማይወደኝ፣ ከአለባበስ የማይወደኝ፣ ከፀጉር style የማይወደኝ፣ everything በቃ የማይወደኝ ሆንኩኝ። እና በዚህ መሀል ግን ሰዎች ይመጡ ነበረ ወደ እኔም ህይወት ወደ እሱም ህይወት ሰዎች ይመጡ ነበረ እና እግዚአብሔር ሀሳብ የቀየረ መሰለኝ፣ እግዚአብሔር ሀሳብ የቀየረ መሰለኝ። እና አንዳንዴ ሲደክመኝ please በቃ እግዚአብሔር ተወው እሱን እና እባክህ ለእኔ ያዘጋጀኸውን ሌላ ሰው አምጣ ነበር። እና እግዚአብሔር የልብህን መሻትም ያያል። ዝም ብሎ አንድ ሴት አምጥቶ እቺ ሴት ሚስት ናት ብሎ አይሰጥም፣ አይሰጥም፣ አይሰጥም። የእሱ ልብ ሲያዘጋጀው እንደነበረ የእሱ ልብ እሱ እኔን ሲያይ እንደ ሚስት አይቶኝ አያውቅም። I'm sorry ይህን ቃል ስጠቀም አይወደኝም። ከኔ ሁኔታ የተነሳ አይወደኝም። በዚህ መንገድ ከመጣው እንዳልኩ በዚያ መንገድ ነው የሚሄደው እና የእግዚአብሔር ፍቃድ ምንድን ነው? አሁን እዚህ ጋር በጎና ደስ የሚያሰኝ ነው። ውዴን ብጠይቀው እንደዛ ይልሃል አይልህም። እኔ ለእሱ ሚስት እንደሆን የእግዚአብሔር ፍቃድ ነበረ፣ ግን በጎና ደስ የሚያሰኝ አይደለም ለሱ። ምን እንደሆነ ፈትናችሁ ታውቁ ዘንድ የሚለው ለዛ ነው። We have to test that አይደል? የእግዚአብሔር ፍቃድ ምን እንደሆነ ለማወቅ we have to test that። Test light ይዘህ ውሃ ውስጥ እንደማትከተው ሁሉ፣ ኤሌክትሪክ ላይ እንደምታገናኘው ሁሉ በአይምሮ መታደስ ተለውጠህ ነው test የምታደርገው እንጂ በዚህ ዓለም መንገድ test አታደርገው። በዚህ ዓለም መንገድ test ሲያደርገው መቅደስ ለእሱ ሚስት መሆን የማይገባት ሴት ነች። ገና ከዓለም ያልተቆረጠ ነገር አላት። የማይወደውን አለባበስ የምትለብስ ሴት ናት። የማይፈልገው የፀጉር ቁርጥ ያላት ሴት ናት። ንግግሯ ገና ያልተገራ ነው። ዞር ብሎ ግን በእግዚአብሔር መንገድ ሲያይ ውዴ የኔ ባል ከሆነ ብቻ ነው እግዚአብሔር በዚህ ቤት የሚከብረው። አለቀ። ስለዚህ ለዛ ነው አንዳንድ የተበላሹ test light ኦች አይተህ ታውቃለህ? እዚህም ስሰካቸው ይበራሉ፣ እዚህም ይበራሉ፣ እዚህም ይበራሉ፣ ኤሌክትሪኩም ላይ ይበራሉ። Everything የእግዚአብሔር ምርጫ ነው የሚመስሉት አይደል? ልክ እንደዚያ ማለት ነው። የእግዚአብሔር ምርጫ ግን እንደዛ አይደለም። የእግዚአብሔር ምርጫ በስጋ ምን የምትጠይቀኝ ከሱ አይቼ እንደ መስፈርት ያስቀመጥኳቸው ውስጥ ምናልባት አንዱ አንዱ በቃ healthy የሆነ ሰውነት ያለው ሰው፣ physical appearance ኡ ጥሩ የሆነ የምለው ብቻ ነው የሚያሟላው።
ቀይ ወንድ ስል እሱ ጠየም ያለ ነው፣ እንደውም ጠቆር ያለ ነው። ይሄን ዓለም በመምሰል test ሳረገው እሱ ባሌ ሊሆን አይችልም። እና እግዚአብሔር የኔን ፍቃድ የኔን መቀበል ተንተርሶ ለኔ ነገረኝ፣ ቀድሞ ለኔ ነገረኝ። ከዛ ግን እሱን ያዘጋጀው ነበረ በተለያየ መንገድ። እና እግዚአብሔር ያንተን ፍቃድ ተጠቅሞ፣ ያንተን የልብ መከፈት ተጠቅሞ እሷን ሊያሳይህ ይችላል እንጂ፣ እሷን ሊያሳይህ ይችላል እንጂ በደፈናው ይቺን ሴት ታገባታለህ ብሎ ህልም የሚያሳይም አምላክ የሚያዝም አምላክ የለንም። ግን honestly speaking የምነግርህ እኔ ያን ህልም ለማየት እሱ በጣም dream የማደርገው አይነት ሰው ነበር። በጣም dream የማደርገው አይነት ሰው፣ መንፈሳዊ ሰው፣ ከምንም በላይ መስፈርቴ ይሄ ነበረ። የስጋውን እንኳን ባያሟላ መንፈሳዊ ሰው እና በጣም መንፈሳዊ ሰው ነበር። Disciplined ነበር። ቀርበህ ደፍረህ የማታወራው ግን በእግዚአብሔር ፊት ሲሆን የሚወድቅ ሰው ነው። እና ሰላም ልለው እየፈራው በእግዚአብሔር ፊት ግን ሌላ ሰው ነው ማለት በቃ ራሱን የሚያዋርድ ነው። እና wow ነበር ሁሌ ሳየው። ውጪ ሌላ ነው፣ ውጪ ሌላ ነው ሳየው እና ውስጥ በጌታ ፊት ግን so weak። ስለዚህ እባክህን እለው ነበር በሚስጥር፣ ባፌም ባላውጣው እንደዚህ አይነት ሰው ነው ነበር። እና ያንን ተንተርሶ እግዚአብሔር ለኔ ነገረኝ። ዛሬ ይኸውልህ ሶስት ህልም ያየ ሰው ከጎን ተቀምጦ ነው ይሄንን የሚነግርህ። ምናልባት ያቺ ሶስት ያየሃት ሴት ልብህ ውስጥ ያለች ከሆነ ወንድሜ ተስፋ እንዳትቆርጥ። የዛሬ 3 ዓመት እዚቹ live ላይ ኮኪ ቤት እናገኝ ይሆናል ከእሷ ጋር ተቀምጠን ስትመሰክርልን፣ አለዚያ የሆነ ነገር ተፈጥሮ ልታገኘን ትችላለህ። እና እንደዚህ ያለ ፈቃዱ የእግዚአብሔር ፍቃድ እንደዚህ ያለም ፍቃድ test አይደረግም። እና አንዳንዶቹ ሁሌ ደስ በጎና ደስ የሚያሰኝ አይ ላይሆኑ ይችላሉ። በጎና ደስ የሚያሰኙ አይደሉም። እንደዚህ ዓለም test ካደረግናቸው በጎና ደስ የሚያሰኙ አይደሉም። አሁን አንተ ሼፍ ነኝ ብለኸኛል። ምናልባት ያንተ ሚስት እንደዚህ ዓለም test ስታደርገ ሼፍ ማግባት ላትፈልግ ትችላለች እና በደንብ እንድትጸልይ።
ለነፍስ አይደለ መቅዲ፣ የዚች ጋር ይቅርታ ላቋርጥሽ እና ለነፍሳችን ለእውቀት ፍቃድ ስሜታችን እንጂ መንፈሳችን ላይ በጎና ደስ የሚያሰኝ ነው። ለነፍሳችን እውቀት ግን አንዳንዴ
ትክክል።
አዎ፣ ሁለቱን ስንለየው ከእግዚአብሔር ቃል አይጣረስብንም። በጎና ደስ የሚያሰኝ ፍጹም የሆነው ሲሆን ለ spirit ኣችን ልክ ነው። ለነፍሳችን ግን ነፍሳችን የሚያውቀው እውቀቱ ደረጃ እሱን
ለዛ ነው ልክ በመንፈሴ ሳየው ደስ ይለኛል አልኩ እኮ። መንፈሳዊው ነገሬ surrender ሲያደርግ ሳየው ይደሰታል። ለእግዚአብሔር ራሱን ሲያስገዛ ሳየው ደስ ይለኛል። በስጋ ስታስበው ብዙ የማይመቹ ነገሮች አሉት። ብዙ የማይመቹ፣ ብዙ የማይመቹ። እና አንድ ቀን እመሰክራለሁኝ ይህንን ነገር፣ ምናልባት ሰፊ ጊዜ ከሰጠችኝ እመሰክራለሁ። እና በመጨረሻም ግን አሸንፍ ያለው እኔ፣ የሚገርም አሸንፍ ያለው እኔ። ጌታ ይረዳሃል። ስለዚህ ይሄን እመክርሃለሁ። የልብ ፍቃድህ ኖሮ ከሆነ ያየኸው እንዳትደክም ወንድሜ። ምክንያቱም የእግዚአብሔር kingdom ነው በአንተ ትዳር ውስጥ የሚሰራውና በእኔ ትዳር ውስጥ የሚሰራ ትልቅ kingdom ነው ያለው ያኔ በመወሰኔ ማለት ነው። ያኔ በዚያች ህልም በመወሰኔ። ስለዚህ ይህንን ልልህ ነው። ተባረክልኝ።
ኮክዬ፣ መቅዲዬ፣ እግዚአብሔር አብዝቶ ይባርካችሁ። ቀጥላለሁ። ምክንያቱም ያለ ምክንያት ነገር አይደጋግምም እና እግዚአብሔር አልፎ ተርፎ ሰሞንኛ ራሱ አራተኛ ሌላ ምልክትም ሲሰጠኝ ነበረና ቢቸግረኛ አንዳንድ ሰዎች እንደ መፍትሄ ጠይቄያለሁ። ማለትም ምንድን ነው ህልሙን ብነግርሽ አሁን በጣም ቀላል ሊመስል ይችላል፣ ግን የሆነ ሬስቶራንት ነገር ውስጥ አምሽተን ይመስለኛል። ከዛ ቆይ አለባበስሽ ልክ አይደለም፣ ደረብ የምታደርጊው ነገር ቆይ ላምጣ ብዬ ቤት ገብቼ የምወዳቸው አንዱ ኮት ነው፣ አንዱ ሹራብ ነው። ሹራቡ ላለባበስ አሁን አይመችም፣ ቆይ ኮት ልደርብልሽ ብዬ ኮት አውጥቼ አልብሼ ወደ ሰፈሯ ስሸኛት ትዝ ይለኛል። ለምን ጌታ ሆይ አመት አለፈው እና በቃ ነገር ለመተው ዳር ዳር እያልኩ ስለነበር እንደገና ሲያገረሽብኝ ለምን ጌታ ሆይ የሚለውንም እንደገና እንዳደርግ አድርጎኛልና አሁን ደግሞ አንቺን ስሰማ 3 ዓመት ማለት ገና ነኝ እኔ። ስለዚህ እንዳልሽው ከጌታ ጋራ በትጋት መጸለይና ነገሩን በደንብ አድርጎ clear አድርጎ ጥርት ያለ ነገር መስማቱን ወድጃለሁና ተባረኩልኝ። ኮኪዬ ብሩክ ሁኑ። የምጠይቁኝ ነገር ካለ ልመልስ።
አይ፣ የደረብከውን ነገር በደንብ አስብበትና ጸልይና ደርብላት። ህልሙ ቀላል አይደለም። እንደዛ ነው የምለው።
እሺ ኮኪ።
Yeah፣ ከታች በቃ በስማም ለመሳቅ አንደኛ። ሄርሚዬ እግዚአብሔር ሴት ምንወድሽ welcome ምንወድሽ።
እኔ እሷን በጣም ስለምወዳት ነው አሁን ወደ ላይ የመጣሁት፣ እንደምወዳት እንድታውቅ ብዬ።
መቅዲ።
Yeah.
መቅድዬ እንትን እኮ ልሳን ይመስላል ስሟ። መቅዲ ናት ስሙ እንዳለ የቤተሰቡን ስም ነው በ abbreviation እና
አብራ ቀጣጥላን ያደረገችው።
አዎ።
በእውነት በጣም ነፍሴ ይባረክባታልና በጣም ነው የምወድሽ። በዚህ አጋጣሚ ያው ፍቅሬን ለመግለጥ ነው የመጣሁት። ከትዳር በፊት ላስቀድም ብዬ ነው።
እሺ።
የእኔ ፍቅር ፍቅራችሁን ተገላለጹ።
ተባረኪ። እኔም ወድሻለሁ፣ እኔም ወድሻለሁ። ተባረኪልኝ።
ኢትዮጵያ በቅርብ እመጣለሁ። በጣም ላገኝሽ ከምናፍቃቸው ሰዎች መካከል ነሽ።
እሺ፣ ያለሽበት ድረስ እመጣለሁ። የት ነው ያለሽው?
በቃሉ ያዙልኝ በኋላ።
በፍጹም ማንም አይዘኝም።
ይዘንሻል በቃሉ።
አታስቢ። ተባረኪልኝ። ጌታ ዘመንሽን ይባርክ።
በጣም ነፍሴን ትባርኪያታለሽ እና እወድሻለሁ።
በጣም ደስ
ለኮካዬ ነግሬያታለሁ። Another ሄርሞን አግኝቻለሁ ብያታለሁ።
I know, I know። አውርተናል ስለ አንቺ by the way መቅድዬ፣ አንዳንድ ነገር ስናወራ ሀያል ሴት አይደለች እሷ ሰው እንደዛ። መቅዲ ለነገሩ የማይወዳት የለም ምንም ባለሞገስ። የመቅዲ ምስክርነት ይደገምልን ተብሏል። ማውራው አለኝ ያለችው አለ፣ የምናገረው መናገር ይሄንን ብላለች። እኔና መቅዲ እኮ ዛሬ በጣም ኔትወርክ ስለረበሸን እኮ የለንም እኮ። እንትኑን ፕሮግራሙን አዙሮት እኔና አልዬን አድርጎት ቁጭ አደረገው። እንትኑ ይሄ ኔትወርኩ ማለት ነው። ግን it's okay። ዛሬ ደግሞ 180 ሰው አንድ ሰው tap tap እና share copy link ቢያደርግ ቲክቶክ ይዘጋል የተባለ ነው ይመስለው።
ሚሚዬ በጣም
እየተቆራረጣችሁብኝ ነው እና የታለች ሚሚ? ጨርሰዋለች። ግን መጨረሻውን ግር እሺ፣ መጨረሻው thank you copy link እና tap ተጀመረ። እኔ ላይ ይቆራረጣል፣ በእውነት ይቆራረጣል።
የሁለት ልጆች እናትና አባት ሆነናል። እንግዲህ መጨረሻችን ምናልባት ተስፋ እንዳላስቆርጠው ብዬ ነው እኮ ወንድሜ በ3 ዓመት ጉዞ ውስጥ ያየሁትን መከራ። አንዳንዴ by the way ነገሩ የማይሆን ሲመስለኝ በጣም የምወዳት ጓደኛ አለችኝ እና ይሄንን ሰው ማስተዋወቅ አለብኝ ብዬ ሚሚ ተይ ማስተዋወቅ አለብኝ ብዬ አስተዋውቄዋለሁ እና በጊዜ ሂደት ትንሽ የተቀራረበ ለጓደኛዬ ነግራት ነበር እና እንደዚህ ያልኳት፣ አይ ይሄ በቃ ከስጋ ነው አልኩ። ያለምኩት ነገር እንዳለ ከስጋ ስለሆነ ቢቀር ይሻላል። ስለዚህ እሷን ከእሷ ጋር በጣም best friend ነበሩ፣ ጥሩ ጓደኞች ነበሩና እንዲል ነበረ በቃ ለምን ከእሷ ጋር በደንብ አላግባባሁም ብዬ እሷን መክራት ነበረና ጥሩ ሰው ነው፣ መንፈሳዊ ነው፣ እባክሽ ከእሱ ጋር ብትኖሪ ቤትሽ ይሰራል፣ ታገለግያለሽ። እቤት ስገባ እግዚአብሔር no ይለኛል። No አንቺ ነሽ። ግን ምን ማድረግ ትችላለህ? ማለት ፈጽሞ የማይመስል ይሆናል። የእግዚአብሔር ፍቃድ እያለ ነገሩ የማይመስል ይሆናል እና ዛሬ ነው የሚያስቀው ሚሚ ነገሩ ወዲያው ስታየው በጣም ያስጨንቃልና መጀመሪያ አካባቢ Honestly speaking ለማግባት ነበረ፣ ለማግባት አገባች መባል ስለምፈልግ አንድ፣ ሁለተኛ ከቤተሰብ ወጥቼ ነው ያለሁት፣ በጌታ ምክንያት ብቻዬን ነው ያለሁት እና በጣም ነገሩ ስለከበደኝ በቃ ከአንድ ሰው ሁለት መሆን ይሻላል ከሚል አንጻር ነበርና ታስታውሳለህ ሀና ሳሙኤልን የምትለምንበት ልመና፣ ያ የኔ ልመና ነበር። እና finally ግን ምንድን ነው ያለችው? በቃ ብትሰጠኝ እሰጥሃለሁ አይነት የለም፣ በቃ እሱና እኔ አብረን ብንኖር አንተን serve የምናደርግ ከሆነ በቃ እባክህ ከዚህ በላይ ጊዜ አይሂድ ብዬ ነው እግዚአብሔርን የለመንኩት። በቃ ሂድ ማለት ንገረው፣ ለእኔ የነገርከኝን ንገረው። 3 ዓመት ንገረው ትላለህ፣ ንገረው እባክህ ንገረው። እና በዚህ ውስጥ እኔን እየሰራኝ ምክንያቱም ያኔ እግዚአብሔር በህልም የነገረኝ ጊዜ እሱ ወደ ህይወቴ ቢመጣ በጣም መጥፎ ነበር የሚሆነው። በጣም መጥፎ፣ ገና ነበርኩኝ፣ እኔ በጣም ገና ነበርኩኝ። በጣም ልዩነት ነበረን እና ያችንም gap እግዚአብሔር እየሰራትም ይመስለኛል ያንን ያህል ጊዜ ያቆየው። እና finally ትንሽ ትንሽ መቀራረብ ጀመርን። ከዛ ያው የመፈራራት አለ። ካፌ ስንቀመጥ፣ የአስተማሪዎች ካፌ፣ የተማሪዎች ካፌ ስንቀመጥ ትንሽ ማውራት ጀመርን፣ ትንሽ መቀራረብ። ከዚያ በኋላ አንዳንዴ ኦንላይን ስንተያይ ሰላም ነው መባባል ጀመርን። ትናንት ምነው ጠፋሽ ጠፋ መባባል ጀመርን። በዚህ ሁሉ ጊዜ ውስጥ ግን እኔ አውቃለሁ፣ እኔ ስለማቅ ግን እሱ ላይ burden ኡን እጭናለሁ ማለት አይደለም። መጠበቅ ነበረብኝ። I have to wait። ይሄ ነገር በነገራችን ላይ ላላገባችሁ ሰዎች እግዚአብሔር ለአንተ ነግሮ ለእሷ ካልነገረ you have to wait እግዚአብሔር እስኪያስረዳ። እና አንዳንዴ አንተ ባሌ ነህ or አንተ ባሌ ነህ እንኳን የሚል የለም፣ አንቺ ሚስቴ ነሽ፣ በቃ እግዚአብሔር አንቺን እንዳገባ ነግሮኛል ብለህ ምንም በአይምሮ ውስጥ የሌለውን ሰው የምታስጨንቅበት መንገድ አይደለም relationship። እና እግዚአብሔር confirm የሚያደርግ አምላክ ደግሞ ለሁለቱም ሰዎች confirm የሚያደርግ አምላክ ነው። እና በዚህ ሁሉ ውስጥ ግን ጠብቄ መጨረሻ ላይ በጣም የኔና የሱ ቅርርብ እየበዛ መጣ። ማለት በፊት በሳምንት አንዴ ሰላምታ ከሆነ አሁን እየቀረበ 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 መጣና ወደ ቤት ስንወጣ ልትወጪ ነው መባባል ጀመርን። እና በጣም ሲቀርብ ነገሩ እንትን ይላል አይደል? ራእዩ እንደቀረበም ስለምታስብ፣ ነገሩ እንደቀረበም ስለምታስብ እንዴት ነው የማደርገው? ማለት ምንድን ነው የምታደርጉት? ምንድን ነው የምትሉት? ምንድን ነው የምትሉት? Culture አለ፣ culture አለ። አንድ ሁለተኛ የእግዚአብሔርን ድምፅ በደንብ ሰምቶ ያደገ ልጅ ነው። በጌታ ቤተሰቦች ያደገ ልጅ ነው እና ከመሬት ተነስተህ ዘለህ ነብይ አትሆንም በሱ ፊት። እና አንተ እኮ ባሌ ነህ፣ ህልም እኮ አይቻ ትዝ አይልም ምናምን አልለውም። እንዴት እለዋለሁ? እግዚአብሔር ነው understanding ኡን የሚያመጣውና አስታውሳለሁኝ እኔ እና እሱ የምንለያይበት መንገድ ላይ ስንደርስ በቃ I have to do this አልኩኝ። አንደኛ ጊዜ አይሄድም አልኩ። በዚህ ምክንያት ጊዜ ሄደ። በቃ ማለት 3 ዓመት እንግዲህ አስበው ወዳጄ፣ ስምህ ማን ነው ግን? ስምህን አልነገርከኝም። ዲፖል ብዬ እጠራለሁ እኔና 3 ዓመት it's not easy ለኔ ማለት አንደኛ፣ ሁለት እሺ ማን አልከኝ? ይቅርታ ስምህን እየጠራው ባወራ ይሻለኛል ይህንን ጉዳይ ብዬ።
ደመቀ፣ ደመቀ እባላለሁ።
እሺ ደሜ፣ አንደኛ 3 ዓመት ሆነ፣ ወደ 3 ዓመት ተጠጋ። ሁለተኛ አለ ስትለው የሌለ ሰው ይሆናል፣ የለም ስትለው ያለ ሰው ይሆናል እና no አልኩ። በቃ no። ልክ ማናት ሩት በዘዴ አይደል ቦኤዝ ማሳ ውስጥ የገባችው በዘዴ ነው። By the way ሁሌም እንደምናገረው መጽሐፍ ቅዱስ ውስጥ ታገባኛለህ ብላ የጠየቀች ሴት አለች፣ ሩት የምትባል ቦኤዝን የጠየቀች ሴት አለች ነው። እንደዚህ ቃል በቃል እንደዚህ ልጠይቀው አልችልም፣ እንደዚህ ልጠይቀው አልችልም። ስለዚህ ምንድን ነው ያልኩት ስንለያይ ምንድን ነው ለእኔ ያለ feeling፣ ምንድን ነው feeling አልኩት። ምክንያቱም ከሰዎች ጋር ብዙ አያወራም፣ ከኔ ጋር ግን ማውራት ጀምሯል።
መቅድዬ ከየት ስትለያዩ?
መንገድ እየሄድን እኔም ወደ ቤቴ እሱም ወደ ቤቱ መለያያችን ላይ ስንደርስ በጣም ወደኋላ እየሄድኩ እንደሆነ ተሰማኛል። ሁለተኛ ነገር ደግሞ honestly speaking ከጄ ሊወጣም ይመስለኛል፣ አንዳንዴ ከጄ ሊወጣ ይመስለኛል። ምክንያቱም I need him፣ አንደኛ ወደዋለሁ፣ ሁለተኛ መንፈሳዊ ሰው ነው። መንፈሳዊ ያልሆኑ ሰዎችን አውቃለሁ። በጣም የሆነ የሆነ ነገር ያላቸው፣ ገንዘብ ያላቸው፣ በጣም luxury ህይወት የሚኖሩ ግን ኢየሱስ የሌላቸውን ሰዎች አውቃለሁ። እኔ እንደዛ መሆን አልፈልግም። ኢየሱስን በጣም ነው የምወደው። በህይወት ዘመኔ serve አድርጌው ላልፍ ነው የምፈልገውና እሱ ብቸኛው መንገድ እንደሆነ ነው የማስበው እና ያንንም miss ማድረግ አልፈለኩም። እና ወደ መገነጣጠያችን ጋር ስንደርስ ስንሄድ ያወራኛል። ብቻ ስለሱ የሚያወራኝ ነገር ከሌሎች ጋር የማያወራው፣ በባህሪው ከሰዎች ጋር የማያወራ ሰው ነው። ዝም የሚል ነው። Boundary ያለው ሰው ነው። ግን ከኔ ጋር የሆኑ boundary ዎችን ማለፍ ሲጀምር ምንድን ነው ይሄ ነገር ማለት ትጀምራለህ። እና ምንድን ነው ለኔ ያለ ስሜት እንድትነግረኝ እፈልጋለሁ ብዬ ጠየቅኩትና unfortunately ቃል በቃል ምንም ነው ያለኝ። ምንም እንደዚህ ያለኝ ቀን አይ ምንም ነው ያለኝ እና በጣም ደነገጥኩኝ። ማለት የሆነ intimacy ነው ስታየው፣ የሆነ intimacy ነው እየተፈጠረ ያለው እና that is wrong። ምንም አይነት ስሜት ሳይኖረው፣ ምንም አይነት ነገር ሳይኖረው፣ ምንም ያን to that extent መሄድ የለብንም። በነገራችን ላይ በጌታ ቤት ሆናችሁ ይሄ ምንድን ነው ልጆች ሆነን brotherly sisterly የምንለው ቋንቋ ላይ አይሰራም። እሱ አይሰራም። ወዳልሆነ ነገር ነው drive የሚያደርገው ነገሩ drive። ምክንያቱም እኔ ውስጥ there is a feeling አለ፣ እኔ ውስጥ ስሜት አለ እና ያቺ ወደ ምን drive እንደምታደርግ አላውቅም፣ አናቅም። እና አንዳንዴ እንዲሁ ነው በቃ just friend ሆነን ሄደን ስሜታችን እያደገ ክርስትናው ቤት ውስጥ ነው friend with benefit የሚለውን ነገር ይዘን ነው የምንመጣው አይደል? Friend with benefit ነው፣ ምን ችግር አለን? ልክ እንደ በለዓም አይነት ምክር ሄደን ይዘነው የምንመጣው ወደዚህኛው ቤት እና ከዛ በላይ መሄድ ደከመኝ። ይደክማል፣ በእውነት ይደክማል። በነገራችን ላይ ተስፋ ማድረግ ይደክማልና በመሀል ብዙ ሞክሬያለሁ እንዳልኩ በጣም ከምወዳት ጓደኛዬ ጋር አብሮ እንዲሆን ሞከርኩኝ ሞከርኩ። አይሆንም፣ እሱ አይሆንም፣ ተይ ይለኛል። እቤት መጥቼ ስንበረከክ ተይ እሱ ነው፣ ለምንድን ነው የምትሞክሪው? እሱ ነው ይለኛል እግዚአብሔር። እና እሺ ይሄ ነገረው አይነግረውም። እሺ እኔ ተወኝ። በዚህ መሀል ደግሞ almost የሚመስሉ ሰዎች ወደ ህይወቴ ይመጣሉና almost ነው የምልህ almost እግዚአብሔር በሄድኩባቸው መድረኮች ባገለገልኩባቸው ስፍራ አስጠርቶኝ አብሮሽ የሚያገለግል፣ አብሮሽ የሚያጥን ሰው፣ አብሮሽ መቅደስ ውስጥ የሚቆም ሰው አለ ሰጥሻለሁ ይለኛል። እሱ ሳይ አይደለም almost የሚመስል ሰው በዚህ ጋር ይመጣልና በጣም ግራ ገባኝና በቃ I have to do this፣ አሁን በቃ መለየት አለብኝ ብዬ ምንድን ነው ለእኔ ያለ ስሜት ስለው ምንም አለ። ለምንድን ነው ይህን ሁሉ መንገድ አልፈህ መተህ የምታወራኝ? ለምንድን ነው የምታናግረኝ? ለምንድን ነው ከሌሎች ጋር በማታወራበት መንገድ እኔን የምታወራኝ? ለምንድን ነው ሚስጥርህን የምትነግረኝ? ለምንድን ነው እንደዚህ የምታደርገው ስለው I don't know፣ አላውቅም። ከባድ ነው፣ በነገራችን ላይ ከባድ ነው። እኛንን ጥሩ በዚህ ነገር I think አይደል ኮኪ፣ በዚህ ነገር እኛንን ጥሩ መሰለኝ። ወንዶች ትንሽ decide ለማድረግ ትንሽ confuse ያሉና እንደዛ ሲለኝ እንደዚህ አንዳንዴ ልብህ ሲወድቅ ተሰምቶ ያውቃል? ልቤ ወድቋል እና ማንሳት ራሱ አቅም የለኝም። 3 ዓመት ምንም አላልኩም እና ከዚህ ሰዓት ጀምሮ ይሄ ነገር መቆም አለበት፣ ትክክል አይደለም። አንድ ሰው ምንም አይነት feeling ሳይኖረው አልፎ ስለሱ personal life ሊነግረኝ አይገባም አይደል? ሊነግረኝ ይገባል። የኔንም ልነግረው አይገባም። ምክንያቱም የሌላ ሰው ሚስት ብሆንስ፣ የሌላ ሰው ባል ቢሆንስ ትክክል አይደለም። ስለዚህ እዚህ ጋር ማቆም አለብን ብዬው በቆመበት ነው ጥዬው የሄድኩት በቆመበት እና እቤት ገብቼ እንደዚህ ነው ያልኩት ጌታን፣ አየህ አየህ ሰምቼ ሰምቼ 3 ዓመቴ አስበላኸኝ። I'm sorry to say this፣ ከእግዚአብሔር ጋር ሳወራ እግዚአብሔርን እንደ እግዚአብሔርነቱ ፈርቼ ያወራለሁ። ደግሞ እንደ friend ም አወራዋለሁ። በነገራችን ላይ እንደ friend ም አወራዋለሁ እና 3 ዓመት የተበላ በቃ ይሄ ነው ፕላን፣ ይሄ ነው እሱ ነው የምትለኝ እስከ ዛሬ የምትደጋግምልኝ ይሄ ነው ይሄ ነው ብዬው ከዚህ ደቂቃ ጀምሮ ስለዚህ ሰው ህልምም ሆነ ራዕይ እንዳ አልፈልግም፣ በቃ አልፈልግም፣ stop፣ በቃ ተወው፣ አሁን ተወኝ፣ በቃ እኔ ተወኝ ተወኝ ነው ያልኩት። ረጅም ሰዓት ይህንን ቃል እያወጣሁ እያለቀስኩ ጸለይኩ። ተወኝ በቃ ተወኝ እያልኩኝና የሚገርመው የዛኑ ቀን ሌሊት ሶስተኛ ዓመት፣ almost ሶስተኛ ዓመት እንደዚህ ብዬ የጸለይኩኝ ቀን የዛን ቀን
አንድ ጊዜ ብቻ።
እሺ።
አንድ ጊዜ ብቻ ከትልቅ ይቅርታ ጋር በጣም interesting ነው። ሙሉዬ በጣም የምወዳት እግዚአብሔር የሰጠን የድንቅ ጌታ በሷ በጣም የጠቀመኝና ያስተማረኝ ምወዳት እህቴ ናትና ሰላም እንበላት። ሙሉዬ የኔ እመቤት የማይመች ቦታ ልትሆኝ ትችያለሽ፣ ግን good to see you። ደህና ነሽ ወይ? እንደምን አለሽ? Welcome.
Thank you. አሁን walk እያረኩ ነኝ ኮኪዬ። It takes me like about 20 minutes to get home. እያዳመጥኳችሁ when I get ቤት ስደርስ ደግሞ በደንብ እንነጋገራለን። እንኳን ተዋወቅኳችሁ። Thank you. 20 more minutes. All right.
እሺ፣ bye. So she's blessed. She's inner healing teacher ኣችን ናት። በጣም ብዙ ተጠቅሜያለሁ። በጣም ብዙ ተጠቅሜያለሁ። በጣም ብዙ ተጠቅሜያለሁ። መጠቀም ቻለን። Practically በጣም ብዙ ነገር ሆኖልኛል በእሷ አስተምሮት። She is blessed, so follow her ለማለት ነው። Follow her ለማለት ነው። እሺ አሁን መቅድዬ ቀጥይ። የኔ እመቤት፣ ያው senior ኦቻችን አስተማሪዎቻችን ጌታ የሰጠን ሲመጡ አክብሮት እናሳያለን እንጂ ማቋረጥ አልፈለግኩም ነበር። ወድሻለሁ። ቀጥይ የኔ እመቤት። Sorry በጣም።
እውነት ነው፣ እውነት ነው። ተባረኪልኝ። የመጨረሻውን ጸሎት ነው የምትሉት፣ የመጨረሻውን ጸሎት ከእንግዲህ ወዲህ ተወኝ ተወኝ ብዬ እግዚአብሔር ላይ ተቆጥቼ አልቅሼ ተኛውኝና የዚያን ቀን ሌሊት ግን ወንድሜ ሲናገር እየገረመኝ ነበር። እኔ እርቃን ሆኜ የእሱን ልብስ አውጥቶ አብሮ ሲጠቀልለን አየው፣ እኔንም እሱንም፣ እና በጣም ደነገጥኩኝ። አሁን እሱ ህልም ሲናገር ስቅ የነበረው ለዛ ነው። እና የእኔ መንገድ ህልም ነው በነገራችን ላይ፣ የእናንተ መንገድ ደግሞ ህልም ላይሆን ይችላል። እና በጣም ደነገጥኩኝ። ተነሳውና እባክህ ተወኝ ጌታ ሆይ እባክህ በቃ ከዚህ በላይ ይበቃኛል ብዬ ነው ምተኛው። አሁንም ተመልሼ ተኛውና ሌላ confirm አደረገልኝ። ሌላ confirmation ከእንደገና እግዚአብሔር ነገረኝ እና አንድ እጅ ይዞኝ፣ እጄን ይዞኝ አንድ እጅ ከብዙ staff ኦች መሀል ተደርድሮ እሱ ተቀምጦ ሁሉንም አሳለፈ እና እሱ ጋር ሲደርስ እጄን ይዞ እሱ ነው ብሎ አያያዘኝ። ለእኔ አትንገረኝ፣ ለእሱ ንገረው፣ ለእሱ ንገረው፣ በቃ እኔ ሰምቻለሁ አልኩኝ። በማግስቱ ስራ አንድ ቦታ መስራት ደግሞ በጣም challenging ነው በጣም። በማግስቱ ስራ ቦታ ላይ ሳየው በጣም ልቤ ያዝናል እና ፊት ለፊት እንዳላየው በጣም የቻልኩትን አደረግኩ፣ ፊት ለፊት እንዳንገናኝ። ምክንያቱም ራሴን set up ማድረግ አለብኝ፣ ራሴን set up ማድረግ አለብኝ። ከእግዚአብሔር ጋር ደግሞ የመጨረሻ ነው። በቃ አሁን አንተ በሱ እና በእኔ ትዳር ልትከብር ከፈለክ፣ የኔን ትዳር የፈለከው ልትከብርበት ከሆነ tell him፣ ከዚህ በኋላ ግን ለእኔ አትንገረኝ ብዬ የወሰንኩበት ጊዜ ስለነበር ማለት ነው። እና ላውራሽ ፈልጋለሁ ብሎ መጣና እኔ አልችልም፣ ላውራህ አልችልም አልኩት። እባክሽ አንድ እድል ስጭኝ እና ከዚያ በኋላ forever አለማውራት ትችያለሽ አለኝ። እኔ I have to resign አልኩ። ስራዬን መልቀቅ አለብኝ፣ በቃ አንድ ስፍራ ላይ አይሆንም ይሄ ነገር፣ ስለዚህ መውጣት አለብኝ ብዬ አሰብኩ። እሱ እንደዛ እያዋራኝ እና አንድ እድል ስጪኝ፣ ከዚያ በኋላ የፈለግሽውን ትወስኛለሽ ብሎ ተቀጣጠርና አስታውሳለሁኝ። እሁድ ከሰዓት የጸሎት ፕሮግራም ሰዎችን ቀጥሬ ነበር እና እዛ ከመሄዴ በፊት እሱን ላገኘው ተቀጣጠረን እና ካፌ ተገናኘን ማለት ነው። እና እዛ ካፌ ተቀምጠን አንድ ጥያቄ ጠይቀኝ አስታውሳለሁ። የተከፈተ በር፣ ምንድን ነው፣ የተዘጋ በር ይንኳኳል አይነት ጥያቄ ጠየቀኝ። የተዘጋ በር ይንኳኳል ሲለኝ በጣም upset ስለነበርኩኝ እኛ ቤት አባታችን ይቆጣል፣ ተዘጋም ተከፈተም ይንኳኳል ብዬ በኃይል መለስኩለት ተናድጄ እንደዚህ ነው። እንደዚህ ነው ያለኝ። I'm sorry፣ እኔ አልወሰንኩም በህይወቴ አንዳንዶቹ ውሳኔዎች ላይ አልወሰንኩም። አንዳንዶቹ ለቤተሰቦቼ እተዋለሁ እንዲወስኑልኝ እና I think ውሳኔ ላይ ጥሩ ስላልሆንኩኝ ነው። ነገር ግን በዚህ ዝም በተባባልንባቸው ቀናቶች ውስጥ ያስተዋልኩት ነገር ባለፈው ያደረግኳቸውን ያደረግኩት ከሆነ feeling ነው እና ያንን feeling ደግሞ disconnect ማድረግ አቃተኝ። ይሄ ደግሞ ብቸኛው reason እንግዲህ በመካከላችን ያለው ነገር ነው እና የመጨረሻ የጠየቀኝ ጥያቄ እሺ የምትይኝ ከሆነ እግዚአብሔር ቢፈቅድ የዛሬ ዓመት በዚህ ቀን ላገባሽ እፈልጋለሁ እና ታገቢኛለሽ ብሎ ነው የጠየቀኝ እና በጣም it was shocking ለእኔ። 3 ዓመት፣ 3 ዓመት የእግዚአብሔርን ፍቃድ shape ተደርጎ ተሰርቶ እሱም እኔ የሰማሁትን ድምፅ እየሰማ ለማለፍ በጣም እንትን ነው እና ለጆሮዬም ድምፅም አልመሰለኝም። መጀመሪያ እየቀለደም ነው የመሰለኝ። እንደዛ አይነት person ም አይደለም። ምንድን ነው የምትለው ስለው እግዚአብሔር ቢፈቅድ የዛሬ ዓመት በዚህ ቀን አገባሻለሁኝ እና will you marry me ብሎ ነው የጠየቀኝ። እና እውነት ነው፣ እውነት ነው። ምን እንደምመልስም አላውቅም። I will ምንም አላልኩ፣ ካፌ ምንም ቃል ሳይወጣ ከዚያች ቀን ጀምሮ relationship የጀመረን ሰዎች ነን እና በአመቱ በዚያ ቀን በአመቱ የሚመጣበት ቀን ላይ ቅዳሜን ቀን አድርገን relationship ውስጥ በቆየን በአንድ አመት ውስጥ በዚያው አመት ተጋባን። በቃ ተጋባን። He was my best friend፣ ጓደኛዬ ነበር። ያኔ በነበረን ቀረቤታ እንደ ሚስት ሳያስበኝ እንደ ጓደኛ ብዙ ያወራኝ ነገር ነበረ። እንደ ባል እየሰማሁት ቆየሁኝ። ከባድ ነው ይሄ በነገራችን ላይ፣ እሱ ሳያውቅ እኔ ብቻዬን ማወቅ ከባድ ነው እና አንዳንዴ የሚረብሹ environment ኦች ሲኖሩ አረ ጌታ ሆይ እባክህን ጠብቀው እያልኩኝ፣ I know ባሌ እንደሆነ አውቃለሁ፣ ግን እንዴት ለእሱ እንደማስረዳ በማይገባኝ መንገድ ሲደክመው እየጸለይኩኝ ለሱ ገብቼ፣ ሲያዝን አለቅሳለሁ ገብቼ እባክህን help። እኔ በጣም I am lucky፣ ባሏን አውቃ 3 ዓመት የቆየች ሴት፣ ህልም እያየች ባሏን አውቃ እሱ ሳያውቃት የምትጸልይለት ሴት ምን ትላለህ? ምን ትለዋለህ ይሄንን? እና በዚህ ውስጥ አልፈን እኔና ውዴ አብረን ስንኖር አዲስ የማላውቀው አዲስ ህይወት የለውም። የማያውቀው ስለእኔ አዲስ ህይወት የለም። ምንም ቢመጣ he knows me well፣ በቃ በደንብ ያቀኛል፣ እኔም እሱን አውቀዋለሁ። እና በቃ best friend ኤን ያገባሁት ከመጀመሪያው ሳላውቀው ባሌ እንደሆነ አውቃለሁ። ስንጋባ ደግሞ he was and he is፣ ጓደኛ የለኝም በነገራችን ላይ፣ best friend ኤ ነው። በቃ ማለት everything ነው የማወራው። አንዳንዴ እንደ ሴት ከሴት ጋር እንደሚያወራው ያለማቋረጥ ረጅም ሰዓት ላወራው እችላለሁ፣ እንደዚህ ዲስፕሊን ባልሆነ መንገድ፣ እና ዝም ብሎ ያዳምጠኛል እንደ ጓደኛ ልክ ያኔ እንደሚሰማኝ። እና ለእኛ በጣም advantageous ነበር። እና እግዚአብሔርም ያንን intimacy ብሎ ይሆን 3 ዓመት ያስቀመጠኝ፣ 3 ዓመት ምንም እንዳንነጋገር ያደረገው ያችን intimacy ፈልጎ ይሆን? I don't know፣ አላውቅም። ግን በዚህ ሁሉ መሀል ውስጥ እኔን እየሰራ፣ እኔን shape እያደረገ፣ ሚስት እንደሆን እያደረገ፣ ምክንያቱም ብዙ የሚቆረጡ ባህሪዎች ነበሩ ከኔ ላይ እንዳልኩ፣ እሱን ደግሞ ለባልነት እያዘጋጀ በመጨረሻው ጊዜ እንግዲህ ለጊዜው የሁለት ልጆች እናት ሆነናል። ለጊዜው፣ ወደፊት የሚጨመሩልንን አናውቅም። Biological ም ቢሆን or ደግሞ ከልባችንም የምንወልዳቸው የሚጨመሩ ልጆች እንዳሉ አስባለሁ። እና ጥበበኛ ሴት እንደዚህ ነው። ለሩቅ አይታ ከ3 ዓመት በኋላ የሚሆነውን አይታ ዛሬ ትሰራዋለች ቤቷን አይደለ? ዛሬ ትሰራዋለች። እና የእግዚአብሔር ፍቃድ በጎ ነው፣ ደስ የሚያሰኝ ነው በመንፈሳዊ አይኖች ስታዩ ነው። ወንድሜ ለአንተ ይሄ እንዲሆንልህ እመክራለሁ፣ እመኛለሁ፣ ደግሞ ጸልያለሁ።
ብሩክ ሁኚልኝ።
ሚሚ እንደመለስኩ።
እጅግ በጣም ነው፣ እጅግ በጣም ነው የማከብርሽ። በቃ አሁን ይበልጥ እንዳውቅሽ ምክንያት ሆኖኛልና ጌታ ኢየሱስ አብዝቶ ይባርክሽ። በቃ እንቀጥላለን። ተባረኪልኝ፣ ብሩክ ሁኚልኝ።
አናቆምም። ምክንያቱም የ kingdom ኡ ጉዳይ ነው አይደለ? ትዳር በነገራችን ላይ ለሁላችንም ያ
እውነት እውነት ብዙ ጊዜ ማለትም ይሄን ነገር challenge ያደረገኝ ለምን እንደሆነ ባላውቅም ብዙ ጊዜ ትዳርን ቅድም ኮኪም ስታነሳው ነበረ ገብቶ የሚወጣበት ጉዳይ አይደለም። አንዴ ከገባም በኋላ በላያችን ላይ በሩን ቆልፎ ቁልፉን ይዞ ይሄዳል ነው የምለው ሁል ጊዜ ለጓደኞቼ። እና በሩ ከተቆለፈ የትም መውጫ የለም። ቢሞቅም ቢበርድም ቢቀጣጠልም ቢቀዘቅዝም እዛው ተቻችሎ መኖርን ስለሆነ ማምነው። ከዚህም የተነሳ ነው አንዳንድ ነገሮችን ሳይ ነጮች ነበሩ የማውቃቸው ጓደኞች እንዲህ friendly የገባሁት። ከዛ በኋላ ነገራቸውን ሁሉ ሳየው contract ማድረግ ይወዳሉ። ከዛ ትኩር ብዬ ሳይ ልክ እንደ ኮንትራት ነገር ስታደርገው okay እኔና ያንቺ ነገር እዚህ ጋር pause ማድረግ አለበት።
ከገባው በኋላ የማልወጣበት ታሪክ ውስጥ ስለሆነ ምገባው አንቺ ጋር ሳየው አዝማሚያው ልክ አይደለም፣ ቻው ብዬ የወጣሁበትም ነገር አለና ለዚህ ይሆን እያሸኝ ያለውን ብዬ የምጠረጥረው ነገር አለና ጌታ ኢየሱስ አብዝቶ ይባርክሽ። ደግሞም ለትምህርት ይሆናል። ማን ያውቃል? አንቺ አሁን እንደምታስተምሪው ነገ እኔም ለሌሎች ትምህርት ልሆን ስለምችል መንገዱ ሊሆን ይችላልና ተባረኪልኝ መቅድዬ።
አሜን አሜን። ተባረክልኝ አንተ ተባረክልኝ። ኮክዬ እንግዲህ ለእኛ አሳልፈው ወደኋላ ተመልሳለች። ምናልባት ሌሎቻችሁ ኤርሞን ያንቺም ካለሽ፣ ሙሉ ገና ናት፣ ሚኪም አለ። ጥያቄ ካላችሁ የእናንተን እንቀበልና እስከዛ ኮኬ ትመጣለች ብዬ አስባለሁ። እሺ ሰማንየው follow አድርጌያለሁ።
ኮኪ እስከምትመጣ ድረስ እኔ ጥያቄ ልጠይቅ። እሰማለሁ መቅደዬ?
በደንብ።
ከተናገርሽውም አንጻር እንዴት ታስታርቂዋለሽ? አሁን ለምሳሌ ፈቃድና የልብ መዘጋጀት የሚባለውን ነገር፣ ፈቃድን አሁን ለምሳሌ emotional ሆነን የምናደርጋቸው ነገሮች አሉ፣ ወይም ደግሞ የእግዚአብሔር ፈቃድ ነው የምንለው ነገር አለ። የእግዚአብሔርን ፈቃድ ስናስብ የልብ መዘጋጀት አይጠበቅብንም ወይ ብለሽ ታስቢያለሽ ወይ? ይሄ readiness ወይም ደግሞ ምንድን ነው የሚባለው maturity level ላይ ለዛ ነገር እስክንበቃ ድረስ እግዚአብሔር ይጠብቀናል ወይስ እንዴት ነው ያንን ነገር የምናስታርቀው ከመንፈስ ዓለም ጋር? ምክንያቱም በመዘጋጀት ውስጥ ነው እግዚአብሔር manifest የሚያደርገው ብዬ አስባለሁ personally። ግን ደግሞ እኛ ቀድመን ሄደን አንዳንድ ሰዎች በራሳቸው ሄደው የሚሄዱበት መንገድ አለ። By default የተሳካላቸው ሰዎች አሉ፣ የተዘጋጀ ነገር ሳይኖራቸው ማለት ነው። በየትኛውም አቅጣጫ ቅድም ትንሽ ስትነካኪው ነበረ፣ በ financial ም ባለን አቋም በመንፈሳዊም በየትኛውም ነገር የተዘጋጀ ነገር ሊኖረን ይገባል ወይ ብለሽ ታስቢያለሽ ወይ? እና ሁለተኛው ጥያቄ ደግሞ ጓደኛሽን አንቺ አግቢ ብለሽ ስትያት የእሷ ምላሽ ምን ነበረ? How you approach her? እና real አሁንም ጓደኛሽ ናት ወይ እሷ?
የመጀመሪያው ጥያቄ ስለ ዝግጅት፣ በእግዚአብሔር kingdom ውስጥ ዝግጅት መንፈሳዊ ነገር ነው፣ መንፈሳዊ ነገር ነው ብዬ ነው የማስበው። ሁላችሁም ውስጥ የሚኖር መልስ ሊኖር ይችላል። እግዚአብሔር በዘመናት መካከል ለቤቱ ስራ የሚጠቀማቸውን ሰዎች አዘጋጅቷቸዋል። ልክ ዳዊትን ምድረ በዳ እንዳዘጋጀው ሁሉ አይደል? ኢየሱስን 30 ዓመት እንዲጠብቅ እንዳደረገው ሁሉ waiting ግድ ነው። በ waiting ውስጥ ዝግጅት ደግሞ ግድ ነው። ምክንያቱም ብዙ ጊዜ አሁን ለማግባት የምንፈልግበት፣ አሁን ስለ marriage እያወራን ስለሆነ፣ ለማግባት የምንፈልግበት reason ራሱ ሊያቆየን ይችላል። ምናልባት ሊያቆየን ይችላል። በቂ ዝግጅት የሚባለው ነገር የለንም። Somebody ስላገባ፣ ቤተሰብ push ስላደረገን፣ እድሜያችን የሚሄድ ስለሆነ፣ ከዚህ አንጻር ተነስተን ቶሎ urge የሚያደርገን ምክንያት ይሄ ስለሆነ ቶሎ ማግባት የምንፈልግበት ጊዜ አለ ያለ በቂ ዝግጅት። ትዳር ግን በጣም አሁን ከምናስበው ከዚህኛው ነገር የተለየ ነው፣ የተለየ ነው። ውጭ ሆነን ከምናስበው የተለየ ነው። እግዚአብሔር ለ purpose ኡ የሚጠቀምበት ነው። ምናልባት ሁሌም እንደምናገረው አስቴርን ከውጭ ሆነን ስንመለከታት wow፣ በአጎቷ እጅ ያደገች በጣም ምስኪን ሴት እግዚአብሔር እንዴት በሚገርም ትዳር አሰባት ብለን ብቻ ልናስብ እንችላለን፣ ልንደመድም። እግዚአብሔር ግን ከአስቴር ጀርባ የሚያስበው ነገር አለ። በእሷ ውስጥ አልፎ የሚያድነው ትውልድ አለ። በእሷ ውስጥ አልፎ የሚያድነው ህዝብ አለው፣ ህዝብ አለው። ትዳር ማለት እግዚአብሔር purposely የሚያደርገው ነገር ይሄ ነው። በቃ አስቴር ቤተ መንግስት እንድትገባ ሲያደርግ፣ ሞገስ በእሷ ላይ እንዲሆን ሲያደርግ፣ ከሌሎች ሴቶች ሁሉ ተመርጣ ንጉስ እንዲቀበላት ሲያደርግ there is a purpose። ሰማይ purpose አለው፣ ሰማይ እቅድ አለውና እንደ ሰው እይታ ከውጭ ሆነሽ ስታይ just ትዳር እንትን ይመስላል፣ ሰው እንዲያገባ እንትን እንዲል በቃ የእግዚአብሔር ፍቃድ ነው ብለን ብቻ እንድናስብ። እግዚአብሔር ግን በጣም ትልቅ ስራ የሚሰራበት community ነው። ስለዚህ ሴቶችም የሆኑ ወንዶች physically፣ spiritually፣ financially ready መሆን አለባቸው። ለትዳር ready መሆን አለባቸው። አዎ እግዚአብሔር አልፎ ይሰራል። Financially ቅድምም ከወንድሜ ጋር እንዳወራነው፣ አዎ ይሰራል። ግን ready መሆን አለብን እና የመሰራት የመዘጋጀት ጊዜ ለዚያ ነገር ለሚስትነት symbolize ነው እኮ የሚያደርገው። አስቴር አንድ ዓመት ሙሉ በንጉሱ ፊት ለመቅረብ የተደረገላት ነገር ነበር እኮ አይደል? ዝም ብሎ ከመርዶኪዎስ እጅ ተነጥቃ ለንጉሱ እንዳልቀረበች። አዎ፣ የእግዚአብሔር ሞገስ አሳልፏታል። I know ግን የዝግጅት ጊዜ ደግሞ ነበር። አንድ ዓመት ቀላል አይደለም። አንድ ዓመት እና የዝግጅት ጊዜ must ነው። It's must። ትዳር ውስጥ ገብተን እንደ ሚስት ለመሆን፣ እንደ ባል ለመሆን የዝግጅት ጊዜ ያስፈልገናል። ለዚህ ልንጸልይ ይገባል፣ ልናነብ ይገባል። ከትዳር አስተማሪዎች ጋር experience ልንለዋወጥ ይገባል። አብዝተን ልንጸልይ ይገባል። የእግዚአብሔርን ቃል ልናጠና ልናነብ ይገባል እና እግዚአብሔር ሰውነታችንን ለዚህ ነገር እንዲያዘጋጀው ደግሞ በደንብ ልንጸልይ ይገባል። እና አንዳንዶቹን ሮጠን ስለምንገባባቸው ቁልፉን ቀምተን፣ ቅድም ወንድሜ ሲል ነበር፣ ተቆልፎ ነው የሚሄደው። ጥሩ ትዳር ላይ ቆልፎበት ይሄዳል። አንዳንዱ ትዳር ደግሞ ቀምቶት ነው ቁልፉን የሚገባው እና ሁኔታውን አይቶ ካልተመቸው ከፍቶት ይወጣል እና that's wrong, that's wrong። እንደፈለግን የምንገባበትም እንደፈለግን የምንወጣበትም አይደለም ትዳር። በመካከላችን የሚፈጠሩ ልዩነቶች ይኖራሉ። በነገራችን ላይ ሁለቱ አንድ አካል ይሆናሉ ሲል መጽሐፍ ቅዱስ ሁለት ሰዎች still ናቸው፣ ሁለት ናቸው፣ still ሁለት ሰዎች ናቸው እና ያንን የተለያየውን ነገር አጣምረው በተለያየ culture፣ በተለያየ ቤተሰብ፣ በተለያየ ያበላል መንገድ፣ በተለያየ የአተኛኘት መንገድ ይኖሩ የነበሩ ሁለት ሰዎች ነው አሁን አንድ የሚሆኑት። They are still two፣ ሁለት ናቸው፣ ሁለት ናቸው እና እነዚያን ነገሮች የእግዚአብሔር purpose ሲገባን፣ የትዳር purpose ሲገባን የትኛውም ነገር ቢፈጠር እናስኬደዋለን። የትኛውም ነገር ቢፈጠር ከእግዚአብሔር ጋር ታግለን ከእግዚአብሔር እጅ ጋር stick አድርገን፣ ምክንያቱም ያገናኘን አንድ አካል አለ፣ አንድ ሰማያዊ አካል፣ ከዛ ጋር stick አድርገን የምናልፍበት ህይወት ነው። ዝግጅት በጣም ግድ ነው። ጓደኛዬን እንድታገባው ስጠይቃት በፍጹም አላገባውም ነው ያለች። በፍጹም አላገባውም። ለምን አላውቅም፣ አላውቅም፣ ለምን እንዳለች አላውቅም። እንግዲህ አሁን ላይ አብራችሁ ናችሁ ወይ? አይደለንም። ሚዜ እንድትሆን ፈልጌ ነበረ። በጣም ነው የምወዳት፣ ግን ፈቃደኛ አልሆነችም። Still ለምን እንደሆነ ምክንያቱንም አላውቅም። ምናልባት መልስሽን በደንብ ካገኘሁት መልስ ከሆነ አይ በፍጹም አለችኝ። እንግዲህ ወይ ከሙሉ ልቧ ጋር አይደለም ወይ እግዚአብሔር ያንዳቸውን ልብ ዘግቶልኝ እንደሆነ አላውቅም። ሄርሞኒ፣ I have no idea። ግን ጥሩ ቅርርቦች የነበራቸው ሰዎች ነበሩ። ጥሩ ቅርርቦች በጣም ማለት ነው። እና አይ ነው ያለች። ኧረ እንዴት አስበሽው ነው ስትለኝ እኔም ቶሎ ብዬ ላጣልኩ። አልቆየውም እዚህ ሀሳብ ላይ፣ ቶሎ ብዬ ወጣሁ። እኔ ነኝ ያለሁ። እግዚአብሔር እቅዱ በማንም አይከለከልም። ኢዮብ እንደዚህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ አለው። እቅድህም በማንም፣ በጣም የምወደው ንግግር ነው። በማንም ማንም interrupt አያደርገውም የእግዚአብሔርን እቅድ። እኔና እሱ አብረን እንድንኖር እግዚአብሔር አንድ ጊዜ አቅዶታል። እቅዱ አይደለም በክፉ አይደለም በሰዎች፣ በራሴ በእቅዷ ባለቤት አይሰናከልም። አይገርምም? ለዛ ነው ሁሉን ታደርግ ዘንድ አለው እንደምትችል እቅድን በማንም፣ በጣም ብዙ ጊዜ positive በሚመስል መንገድ እኔ የእግዚአብሔርን እቅድ ለማሰናከል ሞክሬያለሁ። አይገርምም? ግን no፣ እቅዱ እኔና እሱን አንድ ላይ ማድረግ ነው። አደረገው አደረገውና እግዚአብሔር በእናንተ ሕይወት ውስጥ ያቀደው በነገራችን ላይ በእናንተ እንኳን አይሰናከልም፣ አይሰናከልም። ጌታ ስሙ ይባረክ። እኔ ብቻ ተናጋሪ እንዳሉ
አይ ብትናገሪም አትጠገቢም። Normally ሰማሻለን።
ጌታ ይባረክ። ሚኪም የሚሉት ነገር ካለ የእነሱን የምንስማ ነው። አሜን።
ሰላም ለእናንተ ይሁን። እኔ እንኳን ሙሉ ታሪኩን አልሰማሁም። ትንሽ እየወጣው እየገባው የተወሰነ part ኡን ሰምቻለሁ እና የሚገርም ታሪክ ነበርና እንደውም የተወሰነ part ኡ የኔን ያስታውሰኛል። እኔም በእንደዚህ አይነት ነገር ውስጥ አልፌያለሁ እና ይቅርታ እና የተወሰነ የምትናገሪው ነገር እኔም ያለፍኩበት ነገር ነበር እና እንዴት ወደ ትዳር ህይወት ውስጥ እግዚአብሔር ከዓለም ውስጥ እንደዚህ አፍሶ ወደዛ እንዳስገባኝ የእግዚአብሔር ፈቃድ ማለት ነው።
በሰዎች control የሚደረግ አይደለም። እኛ control አናደርገውም፣ እሱ የሚያደርገውን ያውቃልና የተናገርሻቸው ነገሮች የኔንም ወደኋላ ተመልሼ እንዳስታውስ እያደረገኝ ነበርና የሚገርም ታሪክ ነው ያለው። እውነት ለመናገር እኛ የምናስበው ለራሳችን ብዙ ነገር አለ፣ ግን ደግሞ እሱ ለእኛ የሚያስበው ነገር ደግሞ በሰማይና በምድር ያለው ርቀት ያክል በእኛና በእሱ ሀሳብ ያለው ርቀት የዚህን ያክል ነው። እና አንዳንዴ እኛ ለራሳችን የምናስበው ሀሳብ በጣም ትልቅ ነው ብለን የምናስበው በሱ እይታ ምንም ማለት አይደለም። እሱ ግን ለእኛ የሚያስበው ሀሳብ ከአእምሮ በላይ ነው። እና ትንሽ የሰማሁት የተናገርሽው ግን የኔን ህይወት ወደኋላ እጄ እንዳስብ፣ እንዴት እግዚአብሔር ወደ ትዳር ህይወት ውስጥ እንዳስገባኝ አድርጎኛልና በጣም የሚገርም ታሪክ ነው። I hope ቢቀዳና እንደገና መልሼ ባዳምጠው ደስ ይለኛል። ተቀርቶ save የሚደረግ ከሆነ አሮ ነው።
Save ይደረጋል።
አንተ ቤት አንድ ቀን መሰክረዋለሁ። አንተ ቤት አንድ ቀን መሰክረዋለሁ። እሺ ቀጥይ ቀጥይ።
በደስታ በደስታ ደስ ይለኛል።
እሺ፣ I think የኮኪ ጉዳይ I don't know ምን እንደተፈጠረ፣ ወይ ስልክ ገብቶባት ይሆናል። እሺ እኔና አንቺ ጀግኖች ነን፣ ቤታችንን ሰርተናል። ጀግኖች ነን። ሃሌሉያ። እሰይ እሺ፣ ጌታ ይባረክ፣ እግዚአብሔር ይባረክ። በሱ ጥያቄ ምክንያት ነው እዚህ ሁሉ ነገር ውስጥ የገባ ነው። ለአንድ ሰው ጌታ መልስ ከሆነ፣ ለአንድ ሰው ጌታ መልስ ከሰጠ በጣም success ነው አይደል? አንዱን ከነካ፣ ቅድም ያወራናት ሳምራዊቷ ሴት አለች አይደል? አንዷን አገኘ በቃ። ስለዚህ በ120 ሰው መካከል አይደል 3000 ሰው ዱብ ያደረገው? 120ን ተጠቅሞ 3000 ያደርጋል። ቀጥሎ 5000 እየጨምራል። እና አንድ ሰው ካገኘ እንግዲህ አሁን በተነጋገርነው ነገር የአንድ ሰውን ነገር እግዚአብሔር ካስተካከለ ተሳክቶልሻል፣ ኩኪ ተሳክቶልሻል፣
ተሳክቶልናል።
ተሳክቶልናል።
መለስ አይደል? ለሁሉም መልስ መለስሽ መቅዲ?
መልሻለሁ ማለት እዳ የለብኝም።
እዳ የለብሽም። I'm sorry፣ midnight ላይ ቶሎ የምንጨርስ መስሎኝ ከ midnight በኋላ የነበረኝ meeting ነበረ። እሱን ይቅርታ እየጠየቅኩኝ ነው። በኔትወርክ ምክንያት ሰዓታችንን ጎትቶታል። It's okay እና ግን ይቅርታ ወደ እሱን እያስተካከልኩ ነበር። ሚኪዬ ሰላም ላንተ ይሁን፣ አንተን አላገኘሁህም። መቅድዬ ዕዳ የለብኝም ብላለች። ለእኔ ጥያቄ ካለ አላወቅኩኝም። መቅድዬ ግን መቅድዬን የምጠይቋት ጥያቄ ካለቀ መቅድዬ ትተኛ፣ ይህንን እፈቅዳለሁ። መቅድዬ እኔም
ባሪያችሁን አሰናብቱ።
እናገኛታለን። ለዛሬ ለቀናታ።
ዛሬ ብቻ አይደለም፣ ከመቅድዬ ጋር ትመጣለች። መቅድዬ ምስክርነቷን ትመሰክርልናለች። የሆነ መናገር የምትፈልገውን አለ አለ ብላለች። ከዛ አለን አልጨር ዛሬ ትንሽ ኔትወርክ በጥብጦናል እና ወጥ አልሆነም። ጌታ ቢረዳንም መቅድዬ ያ የነበረውን yeah እና we'll do it again ለማለት ነው። እንደገና እናደርጋለን። ግን I think ዲፖልዬ አለ ጥያቄ?
አይ ጨርሻለሁ። ተባረኩልኝ። እኔም ልረፍ። ጠዋት ስራ ገቢ ነኝ።
አንተማ እረፍ እናትዬ፣ ዛሬ ሁሉ አንተ ነው ፕሮግራም። እረፍ።
አመሰግናለሁ። ብሩክ ሁኑልኝ።
በሚስትህም እረፍ፣ በሁሉም እረፍ።
አሜን።
መቅድዬ እኔ መቤት ወድሻለሁ። በጣም ነው ማከብርሽ።
ኩኪ እኔም
Thank you so much. It's a privilege በቃ ከአንቺ ጋር መቆየት ዝም ብሎ ኑሩ ኑሩ ነው የሚለው ኢየሱስ አንቺ ውስጥ ስላለ ማለት ነው። Oh my God, I'm sorry።
ተባረኩላችሁም። ጌታ ዘመናችሁን አብዝቶ ይባርክ። እሺ ከውዴ ጋር ደግሞ አንድ ቀን እመጣለሁ። ግሬስ አንድ ቀን አብረን ገብተን አብረን እንመሰክራለን። ይህንን ይሰማል። ሁላችሁንም ጌታ ዘመናችሁን ይባርክ።
ስልክ አስቸገረኝ። I'm sorry መቅድዬ ተኚ። Thank you so much። ብሩክ ነሽ የኔና እደውልልሻለሁ።
እሺ ተባረኩልኝ ሁላችሁ። መልካም አዳር ይሁንላችሁ። ተባረኩ።
Thank you, we love you መቅዲ።